የጎንደር ከተማ በውሃ እጥረት ምክንያት ከሚቸገሩ ከተሞች መካከል ዋነኛዋ ናት። ከተማዋ አሁን በቀን ማግኘት ካለባት የውሃ ፍጆታ ከ50% በታች ነው የምታገኘው። ሰሞኑንም ይህንኑ የህብረተሰቡን የውሃ አቅርቦት ችግር መዘገባችን ይታወሳል። መንግስት ይህንኑ ችግር ለመፍታት ከዓመታት በፊት 500 ሚሊዮን የሚገመት በጀት በመመደብ ከደንቢያ ወረዳ 8 ጉድጓዶች ተቆፍረው ውሃ ለማድረስ ግንባታዎቹ ቢጠናቀቁም በኃይል አቅርቦት እጥረት ምክንያት እውን ባለመሆኑ መቸገራቸውን ነዋሪዎች ይናገራሉ።
ከተጀመረ ወደ 4 ዓመት ሆኖታል። አፈጻጸሙ ግን ትንሽ ስለዘገየ በዚህ አጋጣሚ የህዝብ ችግር ለማንጸባረቅ እፈልጋለሁ። ምክንያቱም የሚሰጠው ውሃ በወረፋ ነው። ታንከር ያላቸው ሰዎች በታንከር አጠራቅመው እንትን ይላሉ። ግን ሰፊው ህዝብ ታንከር ማጠራቀሚያ ስለሌለው ለችግር እየተጋለጠ ስለሆነ በዚህ አጋጣሚ መንግስት ከዚህ በፊት እንዳደረገ ሁሉ በአፋጣኝ ስራውን አከናውኖ ህዝቡ ተጠቃሚ እንዲሆን ነው።
ከፍተኛ ውሃ እጥረት አለበት። እንዲያውም አሁን በጋው እየወጣ በሚመጣበት ሰዓት ደግሞ የበለጠ ችግር አለ። ከሳምንት አልፎ አልፎም እስከ 2 ሳምንት ድረስ የሚዘገይበት ጊዜ አለ። ስለዚህ ነገ ይፈጸማል፣ ዛሬ ይፈጸማል እየተባለ የመዘግየት ባህሪዎች አልፎ አልፎ ይታያሉ። ስለዚህ ይህን በተመለከተ አስቸኳይ ይሄ ኤሌክትሪክ ዝርጋታው ተካሂዶ ያው በተወሰነ ጊዜ የከተማው የውሃ ጥም ፍላጎት ውሳኔ ደረጃ ላይ በአንገብጋቢ ጉዳይ በቂ ምላሽ ማግኘት እንዲችል ነው።
የውሃ መስኖና ኤሌክትሪክ ሚኒስቴር ሰሞኑን በመስኖና በውሃ ተቋማት እንዲሁም በኃይል አቅርቦት ዙሪያ በባህር ዳር ከተማ ባካሄደው የምክክር መድረክ የጎንደር ከተማ የንጹህ መጠጥ ውሃ አቅርቦት የመልካም አስተዳደር ችግር እየሆነ መምጣቱን የክልሉ ርዕሰ መስተዳድር አቶ ገዱ አንዳርጋቸውና የከተማ ውሃና ፍሳሽ አገልግሎት ጽሕፈት ቤት ኃላፊው አቶ ይርጋለሙ ገልጸዋል።
በክልላችን ውስጥ ከፍተኛ ዝቅተኛ የውሃ ሽፋን ያለው ከተማም ይኸው ችግሩም ህዝቡ ብዙ ነው፣ በአንጻሩ አገልግሎቱ በጣም ዝቅተኛ ነው እና ይህንን ነገር የተለየ intervention፣ የተለየ ድጋፍ ተደርጎ pole ነው፣ ሌላ ነገር አይደለም። Pole ኡ ከቀረበ በኋላም ደግሞ የመብራት ኃይል ለመዘርጋት የሚወስደው የራሱ ጊዜ ይኖረዋል። ሌሎች ሌሎች ነገሮች ሊኖሩ ይችላሉ እና በዚህ ረገድ የተለየ ድጋፍ የሚደረግበት ሁኔታ መኖር አለበት የሚል ሀሳብ አለኝና እንደው ከህብረተሰቡ፣ በእውነቱ ለመናገር ከህብረተሰቡ ፊት ቀርቦ አሁን ስለ ውሃ፣ ስለ ጎንደር ውሃ ችግር ማብራሪያ ለመስጠት የሚያሳፍር እየሆነ
አሁን ያው የሲቪል ግንባታው ተጠናቋል። የኤሌክትሮሜካኒካልም በገጠማ ላይ ነው ያለው። ስለዚህ ትልቁ ማነቆ የሆነብን እንግዲህ የመብራት ችግር ነው። ስለዚህ ለህብረተሰቡ በተለይ ጎንደር ከተማ በተደጋጋሚ የሚነሳ አንዱ የዚህ ፕሮጀክት መጓተት ሁኔታ ነው። እንደ ቅሬታም እንደ መልካም አስተዳደር ችግርም የሚነሳው ያው በከተማችንም በውሃ በፈረቃ በመስጠት እስካሁን almost ወደ 7 ዓመት ይሆነዋል ማለት ይቻላል።
ሚኒስቴር መስሪያ ቤቱ ከፍተኛ አመራሮችና አጋር አካላትም ችግሩን በቅርበት ተጉዘው ተመልክተዋል። የውሃ መስኖና ኤሌክትሪክ ሚኒስቴር ሚኒስትር ዴኤታ ኢንጂነር ወንድሙ ተክሌ እንዳሉት የችግሩን አንገብጋቢነት ከግምት ውስጥ በማስገባት በወራት ጊዜ ውስጥ ምላሽ ለመስጠት ዝግጅት እየተደረገ ነው።
ከኢትዮጵያ ኤሌክትሪክ አገልግሎት region እና ከዋናው መስሪያ ቤትም ጭምር ጋር የያዝነው እቅድ በእርግጥ ይመጣሉ። በዚህ 2-3 ቀን ውስጥ አጠቃላይ እንትኑን ያያሉ፣ የኤሌክትሪክ ስርጭቱንም ጭምር ለማየት እንዲቻል pole ኦች መጥተዋል። አጠቃላይ 450 አካባቢ ነው የሚያስፈልገው። ሌላውን ከሌሎች አካባቢዎች በቅርብ አካባቢ የኮንክሪት pole ማምረቻ ስለሌለ ከሐዋሳም ጭምር ቢሆን፣ ምንም እንኳ costly ቢሆን፣ ያንን ወደዚህ አካባቢ ማምጣት ይጠይቃል። ሌሎች ደግሞ ትራንስፎርመር፣ ትላልቅ ትራንስፎርመሮች ነው የሚፈልገው። እሱንም በቅርብ ወደዚህ የሚገባበትና ሌሎች accessory ዎችም ጭምር የሚመጡበት ሁኔታ እናመቻቻለን። በተቻለ አቅም ቅድም እንዳልኩት ከ2 በ3 ወር ውስጥ ባለው ጊዜ ውስጥ የኤሌክትሪክ ስራዎች እንዲጠናቀቁ ነው ከተቋሙ ጋር የጋራ ያደረግነው።
አካባቢውን የጎበኙት ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ በበኩላቸው የከተማ ውሃ አቅርቦት በአጭር ጊዜ እንዲሳካ ትኩረት ይደረጋል ብለዋል።
የዚህ የጎንደር የረጅም ጊዜ የ water supply ኡን የማሳካት ጉዳይ urgently የምናየው ይሆናል ሁላችንም። ስለዚህ በአጭር ጊዜ ለማሳካት ስራ እንሰራለን። የ resource ችግር፣ የፋይናንስ ችግርም እንዳለበት ተገልጿል። እሱንም በጋራ ማየት ያስፈልገናል።
አዲሱ የጎንደር ከተማ የንጹህ መጠጥ ውሃ አቅርቦት ከ37 ኪሎ ሜትር በላይ ርቀት በኤሌክትሪክ ኃይል ግፊት የሚቀርብ ነው።